ጥፋት እንኳን ቢኖር ስለ ስጋ ወደሙ ወደ አባቶች ቅረቡ፣ ተዋቀሱ፣ ተነጋገሩ፣ በእግዚአብሔር ፊት ራሳችሁን ግለጡ። ምን ንግበር፣ ምን እንስራ በሉ፣ ምን እናድርግ በሉ። ይሄ ሲኖር ምን ይመጣል? ሁሉ ነገር ቀና ይሆናል። ትዳራችን ይባረካል። ትዳራችን ቀና ይሆናል። ትዳራችን ቀጥተኛ ይሆናል። ማማከር ከሌለው ግን፣ ምክረ ካህን ከሌለው ግን፣ ምክረ እግዚአብሔር ከሌለው ግን፣ በራሳችን ሀሳብ በራሳችን ምኞት ብቻ ምንገባ ከሆነ ግን በእውነት እግዚአብሔር ልጆች ትዳራችን እንደዚህ አይነት ጥፋት ነው የሚሆነው። ሴጣናዊ ትዳር ነው የሚሆነው። ክፉ ነገር ይገባል፣ ምቀኝነት ይገባል፣ ገንዘብ ይገባል፣ ራስ ወዳድነት ይገባል። ይሄ አሁን የምናየው ትዳር ገንዘብ ነው፣ የገንዘብ ኃይል ነው፣ የገንዘብ ሴጣን ነው እንግዲህ እየከፋፈላቸው ያለው፣ ይሄ ድህነት የምንለው ነው። ስለዚህ ይሄ ደግሞ በትዳር በኩል ደግሞ ቦታ የለውም፣ በእግዚአብሔር ዘንድ ደግሞ ቦታ የለውም። ጥለነው የመጣ ነው። እኔ እሷን እሷም እኔን ፍቅር ብለን አስበን ነው እንጂ ምግባዊ ገንዘብን አስበን ንብረትን አስበን ከሆነ ግን ሁሉ አላፊ ነው፣ ሁሉ ጠፊ ነው። እሱ ብቻ አይደለም፣ እኛም ጠፊ ነን። ጥለነው የምንጠፋ ነገር ነው እና ስለ ገንዘብ ሳይሆን፣ አሁን ስለ ባለጸግነት ሳይሆን ስለ ፍቅር ብለን ትዳራችን ልንይዝ ያስፈልጋል። እና ዛሬ በተደረገው ነገር በእህትና ወንድሞቻችን አንድ መሆን መታረቅ በእውነት ትልቅ ደስታ ነው። እዚህ ሉቃስ ወንጌል ምዕራፍ 15 ላይ በአንድ ኃጥእ መመለስ በሰማያት በእግዚአብሔር ዘንድ ፍጹም ደስታ ይሆናል ይላል እና ዛሬ በእግዚአብሔር ዘንድም በመላእክት ዘንድም በእኛም ዘንድም በሁላችንም ዘንድ ፍጹም ደስታ ነው እና ይህንን ደስታችን እጥፍ ድርብ ያድርግልን። ስለዚህ ታረቁ ማለት አበቃ ማለት አይደለም። መጋቢ፣ እዚህ ላይ ልናሰምረው የሚገባ ነገር ቢኖር ጆከርም ሌሎቻችንም ልናሰምር የሚገባው ነገር ፍጻሜው ድረስ መግባት ክትትል ያስፈልገዋል። ቅድም በጣም ደግሜ ደጋግሜ እየጻፍኩ ነበር እና ስለዚህ ክትትል ያስፈልጋቸዋል። ንስሐቸውን ቀድመው መግባት አለባቸው። በሐልዮም ቢሆን በነቢብም ቢሆን በመነጋገርም በማሰብም ቢሆን የሰሩትን ኃጢአቶች በንስሐ ታጥበው የቀደመውን ፍቅራቸውን መልሰው ይቅር ተባብለው ንስሐ ገብተው ወደ ሥጋ ወደሙ ድጋሚ በትምህርት ታሽተው መግባት አለባቸው። ቃለ እግዚአብሔርን በሚያስተምር ጥሩ በሆነ መምህር ተይዘው አባት ተይዘው ይሄ ክትትል የሚያስፈልገው ነው እና በጣም ይበርታ። በዚህ ይቀጥል ወንድሜ። እመቤቴ ከአንተ ጋር ትሁን። መጋቢ ኢንጂነርም ጆከርም ሁላችንም በዚህ የተባበራችሁ ሀሳብ በመስጠት በመጸለይም ሁሉ የተባበራችሁ ድንግል ማርያም እሷ ትጠብቃችሁ። ስለዚህ share follow እያደረጋችሁ ይሄ ይቅርታ ይሄ ታላቅ ሰይጣናዊ ስራ የፈረሰውን ለዓለም ሁሉ ልናሳውቅ ይገባናል። በእውነት ኢንጂነር ያደረግከው ነገር መልካም ነገር ነው። ጆከር ከምንም በላይ ከትናንትና ከትናንት ወዲያ ጀምሮ ስትታገሉ ሰሞኑን ሁሉ ስትታገሉ ኖራችኋልና እግዚአብሔር እንግዲህ የሰይጣንን ስራ ወጥመድ እሱ ያፍርስልን። እግዚአብሔር ይባርክን፣ እግዚአብሔር ይቀድስን ነው ምን መጋቢ።
እጅግ እናመሰግናለን ክቡር መጋቤ አእላፍ ቀሲስ ሸዋበር፣ እጅግ ነው የምናመሰግነዎት። ይፍቱኝ ባርኩኝ እኔ አባት በጣም በተደጋጋሚ ቅድም እየጻፉ አይቼዎት ነበር። የ G7 መብረቁ ሚካኤል የስብከተ ወንጌል ኃላፊ ናቸው። የአንድ ደብር ስብከተ ወንጌል ናቸው። እጅግ የምንወዳቸው ወንድም ናቸው። በዚሁ አጋጣሚ አመስግኑልኝ። ጆከር ታምር ሰርቷል። ጆከር እጅን በአፍ ላይ የሚያስጭን ዓለምን ጉድ የሚያስብል ስራ ሰርቷል። ሰይጣን ተቃጠል። ጆከር መቼም አይወድቅም። አንድ ለጠላቱ እሺ ለጠላቱ አንድ ለእናቱ ነው ጆከር። አስረግጬ ነው የምነግራችሁ። ጆከር ጀግና ነው። ጆከር ወንድ ነው። ይሄው ሙስሊሙን ከክርስቲያኑ ጋር አንድ አድርጓል። ጆከር አትክዱትም፣ አትዋሹም። እሱ ሙስሊም ሆኖ ኦርቶዶክስ ተዋሕዶ ቤተክርስቲያን የቆረቡ እህቶች ይታረቁ ብሎ አደባባይ ላይ ወጥቶ መስክሯል፣ ተቃውሟል። ስለ ፍቅር ስለ ሰላም ሰብኳል። ጆከር ዛሬም ነገም ጀግና ነው፣ ንጉስ ነው። አድናቂው ነኝ፣ እወደዋለሁ፣ አከብረዋለሁ። አላህ ባለበት ሁሉ ከፊት ይቅደም። በጣም ትልቅ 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 አድናቆት አለኝ ለጆከር። ቃላት አይገጥመው አይገልጸውም። እዚህ ላይ እነ ጆን ባባ፣ እነ ጄኔራል ታዬ፣ እነ ቲቲዬ ብዙዎች መጥተዋል። ጆከር ትችላለህ፣ ጆከር ትችላለህ። እናትህ እሺ አርጋ ትውለድ ደጋግማ። እግዚአብሔር ዘመንህን ይባርከው። መናገር አልፈልግም ከዚህም በላይ nervous ስለመሆን። ጄኔራል ታዬ፣ ጆን ባባ፣ ቲቲዬ መጥተዋል። እጅግ የምናከብራቸው ስለ ትዳር እንማራለን። ጄኔራል ታዬ እንኳን ደህና መጣ ውዱ ወንድሜ። ስለ ሀገርህ ስለ ፍቅር ብለህ ከሀገር የወጣኸው የጀግናው ዘር ወንድሜ፣ በጣም ለቤተ ክርስቲያን ለሀገር ባለውለታ የሆንከው ወንድሜ ታዬ እንኳን ደህና መጣ። እስኪ እነ ጆን ባባ ሁላችሁ አውሩ፣ ክፈቱ፣ follow አድርጓቸው። ጆከርን እንዲያው ከቻላችሁ በድንግል ማርያም ስም ልለምናችሁ ለጆከር እስኪ አንበሳ ውርዱለት። የኔ አንበሳ ጀግና ጆከር።
ገባኝም። እኔ አንድ ደቂቃ ብቻ፣ አንድ ደቂቃ ፍቀዱልኝና ነው።
አባታችን፣ እኔም አንድ ጥያቄ አለኝ ለጆከር። በእግዚአብሔር ስም ሁሉንም ሰው ልለምን እዚህ ጋር ከራሴ ጀምሮ፣ ጆከርዬ አንተን profile ኦርቶዶክስ ክርስቲያኖች በጠቅላላ፣ ሙስሊም ወንድሞቼ ትንሽ ትልቅ ሳትሉ ለአንድ ሳምንት በእግዚአብሔር ስም ዛሬ በሰራው ዝና ስም ልለምናችሁ፣ ሁላችሁም ለአንድ ሳምንት የጆከርን profile አርገን ዓለምን ጉድ እናስብለው። እስኪ ዝና እናስጠራ። እስኪ የወንድማችሁ ስም አስጠሩ።
ያንስበታል ለጆከር።
በእመቤቴ ስም እጠይቃችኋለሁ። በሰማይና ምድር በዘረጋው ፈጣሪ ለምናችኋለሁ። ሁላችንም እስኪ እቺ ማትረባ ሴትዮ የሰራችውን አፍርሶ እነዚህን ሰዎች ወደ ፍቅር ወደ ሰላም አድርጎልናል። የጆከርን profile ለአንድ ሳምንት የምትወዱኝ ጓደኞቼ፣ የምትከተሉኝ፣ የእግዚአብሔርን ስም የያዛችሁ ሁላችሁም የጆከርን profile ከራሴ ጀምሬ አደርጋለሁ። ለአንድ ሳምንት እስኪ ቲክቶኩን እስኪ እንደዚህ እስኪ ጉድ እናስብለው። እንደው ይኸው አባታችን በእርሶ ስም እጠይቃለሁ። Please እንደው እርሶም እርዱኝ።
እኔ አንድ ደቂቃ ፍቀዱልኝና ልናገር። እናንተ መካከል ላይ ቁጭ ብዬ በእናንተ ምላስ የምመሰገንም ሰው አይደለሁም። እኔ profile ም ምንም ጥቅም አልፈልግም። ግን እኔ ለእናንተ የምመጥንም ሰው አይደለሁም። እናንተን ጋር ቁጭ ብዬ የምናገርም እንደዚህ በእናንተ ምላስም በሃይማኖት አባቶችም የምመሰገን ሰው አልነበርኩም። ቢሆንም ግን የመጣችሁበት አካባቢና ብዙዎቻችሁ ምናልባት እኔ እስከዛሬ በማደርገው ነገር እኔ ሁለገብ ነኝ ማለት ነው። ሁሉንም አከብራለሁ። በተለይ እምነት ውስጥ ገብቼ አላውቅም። የማንም እምነት እንዲነካ አልፈልግም። ያ ማለት ደግሞ እኔ ሙስሊም ብሆንም ከሁለት ሃይማኖት የተወለድኩ ነኝ። የመጣሁበትም አካባቢ ሙስሊሙ ክርስቲያኑን አክብሮ በዓመት በዓል ጊዜ፣ በሙስሊሙ ዓመት በዓል ጊዜ ክርስቲያኑ አክብሮለት፣ የክርስቲያኑ ዓመት በዓል ጊዜ ሙስሊሙ አክብሮለት በስርዓት እኔ አላቅም ብቻ ምን ማለት እንዳለብኝ ለእኔ ትንሽ ከበድ ይለኛል። ብቻ አመሰግናለሁ። ልጅቷ ባደረገችው፣ ሀቢባ ባደረገችው ነገር እና ወደ ሃይማኖት ነክ ነገር ሃይማኖትም ሲንቋሸሽ እነዛን አስመርኩዘን ነበር ይሄን ሁሉ ነገር ያደረግነው። አረ ለእኔ ምንም የሚገባኝ ነገር የለም፣ ለወጣ ነው። እናቴ በጣም ነው የከበደኝ። ግና አመሰግናለሁ። ትምህርት ስጧቸው፣ አስተምሯቸው እና በተለይ አሁን በዚህ በትዳር በቤተ ክርስቲያን ዙሪያ የተጋቡ እህትና ወንድማችን በዚህ ልክ ተሳክቶልን ስላስታረቅንም በድከም ደክም ያለው guest ላይ ራሱ አልገባም ብሎኝ ብዙ ድክመት ውስጥ ነበር። ሌላም ሰው እንዳትገባ እነሱ ጋር እንዳትገናኝ ብዙ ነገር ሲሉ እናንተ መጣችሁ ደግሞ ሁሉን ነገር ፈታችሁትም በዚህም ልክ ቤታችሁን ከፍታችሁ ትምህርትም ስትሰጡ እኔ በጣም ደስ ብሎኛል። ግን እኔ እናንተ መካከል መቀመጥ የማይገባኝ ሰው ነኝ። ከፈቀዳችሁ ላይ በወጣ እኔ ደስ ይለኛል።
ጆከርዬ ቆይልን፣ በእውነት ማርያምን ጆከርዬ ወንጌልን እኔ በአንተ ፊት አፍራለሁ እንጂ አንተ በእኔ ፊት አታፍርም። አውቃለሁ፣ ልብህን አውቃለሁ፣ ህይወትህን፣ አመጣጥህን፣ እድገትህን፣ ስርዓትህን፣ በምን አይነት ቤተሰብ ያደግ የጨዋ ልጅ እንደሆንክ አውቃለሁ። ጆከርዬ እኛ ነን ለአንተ ማንመጥር፣ በተለይ እኔ እንጂ አንተ ትመጥናለህ። ሰውን ከማስታረቅ በላይ ምንም ነገር የለም። ጆከርዬ ካላስቸገርኩ ቆይልኝ። ጄኔራል ታየ ወንድሜ ቀጥልልኝ። ማርያምን አልቻልኩም ጆከርዬ እና ቆይልን። አንተ ሞገሳችን ነህ፣ ክብራችን ነህ፣ ክብራችን ክብራችን እንዳይደንቅ።
አንዳንድ ስራዎች ያው አጀንዳውም ወቅቱ ምኑም እድሉን ስለሰጣችሁን እንጂ ገብተን መናገር ሲሆን መመከር ያለብን ወጣቶች ነን ብዬ ነው የማምነው። እንደ ቀልድ የተጀመረ ነገር ደግሞ እንግዲህ serious አድርጎ ሁላችንም እንደ ቀልድ ነበር ያየነው የነበረ፣ ያው የተለመደ አጀንዳ አለ ተብሎ ግን ፍሬ አፍርቶ በማየታችን እኛም ይሄን ነገር ላደረጉትም እናንተ ለምታደርጉት ነገር ያው በእግዚአብሔር ስም እናመሰግናለን። እግዚአብሔር ያክብራችሁ። በመቀጠል ጥሩ ነው የጆከር መቆየት፣ መውጣት የለበትም። አንዳንድ የሰው ልጅ ራሱን ፈልጎ ማግኘት አለበት የሚባል ነገር አለ እና መንገዶችን እንድትመሩን መንገዱን መምራት ያለባችሁ ደግሞ ብዙ ጊዜ እንደናንተ አይነት የእግዚአብሔርን ቃልም በደንብ ተመግባችሁ የምትመግቡን ሰዎች ናችሁ እና እዚህ ያላችሁ የጆከር መቆየት ጥሩ ነው እና ሁሌም የሰው ልጅ በመልካም በመጥፎ ከሚነሳ በመልካም የሚሰራቸው ሚዛናዊ ነገሮችን ዛሬ መዝናችሁ።